ቤርሳቤል መላኩ ነኝ ከዘመን ትራቭል። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ዕለት ላካፍላችሁ የመጣሁትን እንዲህ አቀርባለሁ። ከመኪናና ከባቡር ቀጥሎ ሰዎች ራቅ ወዳለ ቦታ ለመሄድ የሚጠቀሙት የመጓጓዣ መንገድ አይሮፕላን ነው። የአየር ትራንስፖርት በትልቅ የግል እና የመንግስት ድርጅቶች በባለቤትነት የሚተዳደር ሰዎችን እና እቃን የሚያጓጉዝ system ነው። ታሪክ እንደሚያሳየው በአይሮፕላን መሄድ በመኪና ወይም በባቡር ከመሄድ አደጋው የቀነሰ ነው። ይህም የሆነበት ምክንያት ሌት ተቀን ለደንበኞች ደህንነት ጠንክረው በሚሰሩ የአየር መንገዱ ሰራተኞች ነው። ከነዚህ ዋናዎቹ ከመንገደኞቹ ጋር አብረው የሚጓዙት የአይሮፕላኑ አብራሪዎችና የበረራ አስተናጋጆች ናቸው። የአይሮፕላኑ አብራሪዎችና አስተናጋጆች በብዙ ስልጠና የሚያልፉ ብቻ ሳይሆኑ የብዙ ዓመታት ልምድ ያካበቱ ባለሙያዎች ናቸው። የበረራ አስተናጋጆች ወይም flight attendants የመንገደኞችን ደህንነትና ምቾት በረራው ተጀምሮ እስኪያልቅ ድረስ ያረጋግጣሉ። በድንገተኛ ጊዜ የሚያስፈልጉትን እቃዎች መስራት አለመስራቱን ያረጋግጣሉ። በቂ ምግብና መጠጥ መኖሩን ያረጋግጣሉ። አውሮፕላኑ ንጹህ መሆኑን ያረጋግጣሉ። መንገደኞችን ያስተናግዳሉ። በሰላምታ ተቀብለው በሰላምታ ይሸኛሉ። አየር መንገዱ ለደንበኞቹ ያዘጋጀውን አገልግሎት እንዲያገኝ ያደርጋሉ። ፓይለቶች በረራ ከመጀመሩ በፊት፣ በበረራ ጊዜና አይሮፕላኑ የሚደርስበት ቦታ ደርሶ ስፍራውን እስኪይዝ ድረስ ባለው ማንኛውም ነገር ኃላፊነት አለባቸው። ከሁሉ የመጀመሪያውና ቀዳሚ የሆነው ኃላፊነታቸው ግን የአይሮፕላኑንና የደንበኞችን ደህንነት መጠበቅ ነው። ፓይለቶችን አብዛኛው መንገደኛ በአይናቸው ባያያቸውም ድምፃቸውን መስማቱና በረራው በማን እየተመራ እንደሆነ ግን ያውቃሉ። ላይ እንደገለጽኩት የአይሮፕላን አደጋ ከመኪናና ከባቡር አደጋዎች በጣም ያነሰ ብዛት የሚከሰት ቢሆንም አደጋ በተከሰተ ጊዜ ግን አሰቃቂ ከመሆኑ የተነሳ ከጥቂት ጊዜያቶች ውጪ የበረራው ሰራተኞችና መንገደኞች በሙሉ ለሞት ሰለባ ይሆናሉ። March 10 ቀን የደረሰው አደጋ የአይሮፕላንን አደጋ አሰቃቂነትን የሚያሳይ ሲሆን ሕይወታቸውን ስላጡ መንገደኞችና የአይሮፕላኑ ሰራተኞች ሀዘናችንን እጅግ ከፍተኛ መሆኑን እንገልጻለን። በዛሬው ፕሮግራሜ ሁል ጊዜ ለእንደዚህ ላለው አደጋ ራሳቸውን አጋልጠው አገልግሎት ስለሚሰጡን የአይሮፕላን አብራሪዎችና አስተናጋጆች የምናገረው መልእክት አለኝ። ሰዎች በተለያየ የሙያ ዘርፍ ቢሳተፉም አንዳንዶቹ ሙያዎች ግን ራስን ለሌሎች መስዋዕት ማድረግ ወይም ሕይወትን አሳልፎ እስከ መስጠት ድረስ የሚያደርስ ነው። ይህንን ስናስብ በአእምሯችን በመጀመሪያ የሚመጡት በውትድርና የተሰማሩ ሰዎች ናቸው። በዚህ በአሜሪካን አገር በተለያየ በውትድርና ዘርፍ እያገለገሉ ላሉ ወይም ላገለገሉ ሰዎች ከፍተኛ የሆነ ከበሬታ ይሰጣቸዋል። አንድ ዩኒፎርም የለበሰ ሰው ሲታይ በአጠገቡ ያሉት ሰዎች "Thank you for your service" ወይም ላበረከቱት አገልግሎት እናመሰግናለን ይላሉ። ይህ እጅግ መልካም የሆነ ባህል ነው። ይህ ምስጋና በውትድርና ላሉ ብቻ ሳይሆን ሌሎች እኛን ለማገልገል ሕይወታቸውን ለአደጋ ላጋለጡ ባለሙያዎች መሆን አለበት ብዬ አስባለሁ። ስለዚህ በአሜሪካ፣ በአውሮፓ፣ በአፍሪካ፣ በእስያና በኢትዮጵያ ሰማያት ላይ በሚበሩ አውሮፕላኖች ውስጥ ስለሚያገለግሉ አብራሪዎችና አስተናጋጆች ለመልካም ስራቸው እኛን በሰላም አሰብንበት ቦታ ለማድረስ ሌት ተቀን ለምትሰጡት መልካም አገልግሎት ምስጋናዬን ላቀርብላችሁ እወዳለሁ። በዚህ አጋጣሚ ባል ሚስቶቻቸውን ላጡ፣ ወንድም እህቶቻቸውን ላጡ፣ ልጆቻቸውን ላጡ፣ አጋዥ ደጋፊዎቻቸውን ላጡ፣ ቤተሰብ ሰብሳቢዎቻቸውን ላጡ፣ ልጆች፣ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ጓደኞች በሙሉ መጽናናትን እመኛለሁ። የካፒቴን ያሬድ አባት ዶክተር ጌታቸው ተሰማ እንዳሉት እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እያልኩኝ እኛ ሁላችንም አጽናኝና ደጋፊዎች እንሆን እላለሁ። በዚህ መጥፎ አጋጣሚ ብቻ ሳይሆን በሌላውም ጊዜ እርስ በርሳችን እንተባበር፣ እንፋቀር፣ እንተጋገዝ፣ እንዋደድ እላለሁ። እግዚአብሔር አገራችንን ኢትዮጵያን ይባርክ። ይህንን መልእክቴን ለሌሎች share አድርጉት። Like፣ share እና subscribe ስለምታደርጉኝ እንዲሁም ስላደረጋችሁኝ ከልብ አመሰግናለሁ። እግዚአብሔር ቢፈቅድና በሕይወት ብንኖር በሚቀጥለው ጊዜ ተመልሼ እመጣለሁ። ቸር እንሰንብት።